ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። በዛሬው ፕሮግራማችን የኢትዮጵያ ፕሪሚየር ሊግ የአምናው ኮከብ ግብ አስቆጣሪ አቡበከር ናስር ወደ ደቡብ አፍሪካ ማቅናቱ ተገልጿል። ከሱ ጋር የተያያዙ መረጃዎችን የምንገልጽላችሁ ይሆናል። ትናንትና የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተም ስለ አፍሪካ ዋንጫው መግለጫ ሰጥተዋል። ስለ እሱም የምንላችኋለን። ከዚህ በተጨማሪ ወደ ውጭ ሀገር ደግሞ ሻገር ብለን የማንቸስተር ዩናይትድን፣ አርሰናልን፣ ቼልሲን እንዲሁም ደግሞ ሌሎች ትልልቅ ክለቦችን የተመለከቱ የዝውውር ዜናዎችን በዛሬው ፕሮግራማችን ላይ አካተናል። ቪዲዮአችንን like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው። የዛሬውን መረጃዎቻችንን ከመጀመራችን በፊት አንድ ፕሮግራም ወደ እናንተ እናደርሳለን። ፕሮግራማችን የሚሆነውም በትሪቡን ስፖርት ጋዜጠኝነት የምናውቀው ኤፍሬም የማነ ፍቅሩን በእግር ኳስ እንዴት ይገልጻል የሚለውን እንግዲህ ለመስራት ሞክረናል። እሱን ፕሮግራም ጥቂት ናት ተከታትለን እንመለሳለን። ከዛ በኋላ እንግዲህ ከሀገር ውስጥ መረጃዎቻችን የዛሬውን ፕሮግራማችንን እንጀምራለን። ከፕሮግራሙ ጋር መልካም ቆይታ እንዲሆንላችሁ ተመኘሁ። ውዴ፣ ይሄን ደብዳቤ መጻፍ እንደ ንጉሱ CR7፣ እንደ ምትሃተኛው ሜሲና ሌዋንዶስኪ በየጨዋታው ጎል እያገቡ መውጣት አይቀልም። ሁሌም ሳገኝሽ ዋሊያው ከ31 ዓመታት በኋላ ወደ አፍሪካ ዋንጫው ሲመለስ ከተደሰትኩት በላይ እደሰታለሁ። ስለ ፍቅርሽ ኃያልነት ሳስብ የጋርዲዮላው ባርሴሎና አእምሮዬ ላይ ድቅን ይላል። ብቻ ምን አለፋሽ የሙዚቃው ንጉሥ ጥላሁን ገሰሰ ጥሌ ሞናሊዛ ነሽ አይደላለው፣ ለእኔም ልክ እንደዛው ነሽ።
ቃላቶች ያጥሩኛል ምን ብዬ ላድንቅሽ፣ እንዲያው በደፈናው ሞናሊዛ ነሽ።
ስለ ጥርስሽ ንጣት አውርቼ አልጠግብም፣ ምክንያቱም ከሪያል ማድሪዱ ነጩ መለያ አይተናነስም። ቁጣሽ አያድርስ ነው። አንቺ ስትቆጪ ባሎቴሊ ምኑን ተቆጣ ያስብላል። ፍቅርሽ እንደ ሮናልዲኒሆ እግር ኳሳዊ ብቃት ምትሃታዊ ነው። የጸጉርሽ ርዝመትን ለመግለጽ ቃላት አጥረውኛል። ሳልገልጸው ላለማለፍ ግን ሁለት ዝቅተኛ ክለቦች ሲጫወቱ እንደማየት ረጅም ነው ብዬዋለው። የኔ ውድ፣ ሁሌም እወድሻለሁ።
እንዳንገት ማተቤ ጸንተሻል በልቤ፣ ለፍቅርሽ ውለታው ላንቺው ነው ላንቺ ነፍሴን ምሸልመው።
እወድሻለሁ።
አንቺን ሳገኝ የቻምፒየንስ ሊግ ፍጻሜን ማየት ምንድን ነው? ዓለም ዋንጫውስ ምን ሊያደርግልኝ? ትዝ ካለሽ ያኔ የመጀመሪያ ቀን ያገኘሁሽ ለታ የደነገጥኩት ድንጋጤ፣ የካታላኑ ክለብ ባርሴሎና በባቫሪያኑ 8 ሲገባበት ከደነገጥኩትም ይበልጣል። አጋነንከው አትበይኝ እንጂ አንቺ በ betting ቋንቋ ያለምንም double chance ሁሌም win ይገባሻል። የተወደዳችሁ ቤተሰቦቻችን ተመልሰናል። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ለሙከራ ወደ ደቡብ አፍሪካ ተጉዟል። በ2013 የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪ የነበረውና የዓመቱ ኮከብ ተጫዋች የተባለው አቡበከር ናስር ለሙከራ ወደ ኃያሉ የደቡብ አፍሪካ ክለብ ማሜሎዲ ሰንዳውንስ ማቅናቱን ክለቡ ኢትዮጵያ ቡና አረጋግጧል። በደቡብ አፍሪካ ኃያል ማሜሎዲ ሰንዳውንስ በሚኖረው ቆይታ ሙሉ ወጪውን ክለቡ የሚሸፍን ሲሆን ተጫዋቹ እንግዲህ ወደ ስፍራው ያመራው ሁለቱ ክለቦች ባደረጉት ስምምነት መሆኑም ነው እየተገለጸ የሚገኘው። ማሜሎዲ ሰንዳውንስ እንግዲህ በደቡብ አፍሪካ አብሳ ፕሪሚየርሺፕ የዘንድሮን ውድድር በአንደኛ ደረጃነት እየመራ ይገኛል። አቡበከር ናስርም እንግዲህ ወደዚህኛው ክለብ ለመዘዋወር የሙከራ ጊዜውን ለማድረግ መሄዱ ነው እየተገለጸ የሚገኘው። ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ አሰልጣኝ ውበቱ አባተ ትላንትና መግለጫ ሰጥተዋል። ቅዱስ ጊዮርጊስን ብቀላቀል እስከ 5 ሚሊዮን ብር ይከፈለኝ ነበር። እናም ቅንጡ ሕይወትን እመራ ይሆናል። ብሔራዊ ቡድኑን እያሰለጠንኩ ያለሁት ያን እድል ሰውቼ ነው ሲሉ ሀሳባቸውን ሰጥተዋል። አሰልጣኝ ውበቱ አባተ እንግዲህ ትላንትና ከብሔራዊ ቡድኑ ጋር ያላቸውን ኮንትራት እስከሚጠናቀቅ እስከ መስከረም ድረስም ከቡድኑ ጋር እንደሚቆዩ የፌዴሬሽኑ ዋና ጸሐፊ አቶ ባህሩ ጥላሁን አረጋግጠዋል። ከዚያ በኋላ ለሚለው ጥያቄ ደግሞ ወደፊት የምናየው ይሆናል ሲሉ ነው ሀሳባቸውን የሰጡት። የዋሊያዎቹ አሰልጣኝ ውበቱ አባተና የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ኃላፊ አቶ ባህሩ ጥላሁን የኢትዮጵያ ብሔራዊ ቡድንን የአፍሪካ ዋንጫ ቆይታ አስመልክቶ ወሎ ሰፈር አካባቢ በሚገኘው የፌዴሬሽኑ ጽሕፈት ቤት ትላንትና መግለጫ ሰጥተዋል። ከተነሱት ዋና ዋና ነጥቦች መካከል ቀድመን ሄደን ቀድመን የተመለስነው ስለተሸነፍን ነው፣ ከውድድሩም ስለተሰናበትን ነው ብለዋል አሰልጣኙ። ከዚምባብዌ፣ ሞሮኮና ሱዳን ጋር የወዳጅነት ጨዋታ ለመጫወት አቅደን ነበር። አንዱ ተሳክቶልን ከሱዳን ጋር ጨዋታ አድርገናል። በጣም የሚገርመኝ ነገር ብሔራዊ ቡድኑ ለጋዜጠኞች ሌላ ቡድን ነው ሲሉም ሀሳባቸውን ሰጥተዋል። ኮቪድና ተያያዥ ጉዳዮችም ውጤታማ ላለመሆናችን አስተዋጽኦ ነበራቸው ብለዋል። ትውልደ ኢትዮጵያውያንን በተመለከተ ከፓስፖርት ጋር በተያያዘ ነው ያልተካተቱትም ብለዋል። ከበጀት አንጻርም እምብዛም እጥረት አልነበረብንም። የሽመልስ በቀለ አለመኖር ቡድኑን በተወሰነ መልኩ ጎድቶታልም ሲሉ ሀሳባቸውን ሰጥተዋል። እስከ መስከረም 30 ድረስ ኮንትራት አለኝ። ስለዚህ በብሔራዊ ቡድኑ አሰልጣኝነትም እቀጥላለሁ። በአፍሪካ ዋንጫው ያስመዘገብነው ውጤት አመርቂ ባለመሆኑ ህዝቡን ይቅርታ ለመጠየቅ እንወዳለንም ሲሉ ነው ሀሳባቸውን የሰጡት። ከትላንትና ከነበረው አስተያየት መካከል ግን የተመቸኝና አንድ ያስገረመኝ መልሳቸው አለ። አንድ ጠያቂ ጠይቃችኋል። ተቃራኒ ቡድኖች አጨዋወትን እንግዲህ በደንብ ካጠናህና ካወክ ለምንድን ነው ጨዋታዎችን ያላሸነፍከው ሲል ነበር ለውበቱ አባተ ጥያቄውን ያቀረበው። ውበቱ አባተም ሲመልሱ ሊዮኔል ሜሲን ታውቀዋለህ ወይ ሲሉ ለጠያቂው ድጋሚ ጠይቀውታል። ጠያቂውም አዎን ሲል ነው ምላሹን የሰጠው። ውበቱ አባተም እና እሱን ስላወቅከው ማቆምስ ትችላለህ ወይ ሲሉ ድጋሚ ጠይቆታል። ጠያቂውም አይ ብሎ ነው ምላሹን የሰጣቸው። ውበቱም ያ ነው የተፈጠረው በብሔራዊ ቡድናችንም ሲል ነው አስገራሚ ምላሹን የሰጠው። ወደ አፍሪካ መረጃዎቻችን ስናልፍ የማህበራዊ ሚዲያዎችን ትኩረት የሳበው ግብ ጠባቂ ተገልጿል። ከትላንትና በስቲያ ምሽት የኮሞሮስ ብሔራዊ ቡድን ግብ ጠባቂ የነበረው ቻከር አልሃዱር ከዚህ በፊት እንግዲህ ለብሔራዊ ቡድኑ በመስመር ተከላካይነት ያገለግል ነበር። የኮሞሮስ ብሔራዊ ቡድን ሶስቱም ግብ ጠባቂዎች ከብሔራዊ ቡድኑ በኮቪድ-19 እና በጉዳት ምክንያት ከስብስብ ውጭ በመሆናቸው የመስመር ተከላካይ ስፍራ ላይ የሚጫወተው ቻከር ግብ ጠባቂ ሆኖ ተሰልፈዋል። በጨዋታው ላይም እንግዲህ ድንቅ እንቅስቃሴን በማድረግ አራት ያለቀላቸውን የግብ ሙከራዎችን እንግዲህ በማዳን የማህበራዊ ሚዲያዎችን ትኩረት መሳቡ ተገልጿል። በአፍሪካ ዋንጫው ሴኔጋል ሩብ ፍጻሜውን ተቀላቅላለች። የአፍሪካ ዋንጫ የ16ቱ የጥሎ ማለፍ ዙር ትናንትናም ቀጥሎ ሲካሄድ የሴኔጋል ብሔራዊ ቡድን ከኬፕ ቨርዴ ብሔራዊ ቡድን ጋር ያደረገውን ጨዋታ 2-0 በሆነ ውጤት በማሸነፍ ቀጣዩ ዙር ተቀላቅሏል። የሴኔጋል ብሔራዊ ቡድንን የማሸነፊያ ግቦች ሳዲዮ ማኔና አህማዱ ባምባ ናቸው ማስቆጠር የቻሉት። ለ33ኛው የአፍሪካ ዋንጫ ላይ እንግዲህ 13 የቀይ ካርዶች እስካሁን የተመዘዙ ሲሆን ከ32ኛው የአፍሪካ ዋንጫ ከወዲሁ እንግዲህ እኩል መሆን ችሏል። በቀጣይ የሴኔጋል ብሔራዊ ቡድን የአፍሪካ ዋንጫ የሩብ ፍጻሜውን ጨዋታ እንግዲህ እሁድ ዕለት ነው የሚያደርገው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ማንቸስተር ዩናይትድን የተመለከቱ ዜናዎቻችንን እናስቀድማለን። ቴሌግራፍ እንደዘገበው ከሆነ ኒውካስል ዩናይትዶች ጀሲ ሊንጋርድን በውሰት ለማስፈረም እየተቃረቡ እንደሆነ ተዘግቧል። የ28 ዓመቱ ተጫዋች እስከ ውድድር ዓመቱ መጨረሻ ድረስ በውሰት ደሞዙን ለመሸፈን 5 እስከ 6 ሚሊየን ፓውንድ በመክፈል እንደወሰኑም ነው ተያይዞ የተዘገበው። በኦልትራፎርድም በሳምንት 80 ሺህ ፓውንድ የሚያገኘው ሊንጋርድ በሰኔ ወር ነጻ ተጫዋች እንደሚሆን ነው እየተገለጸ የሚገኘው። በትናንትናው ዕለት የስፔኑ ክለብ ሲቪያ በውሰት ውል እንግዲህ ለመቀላቀል ከስምምነት ላይ የደረሰው ፈረንሳይ አጥቂ አንቶኒ ማርሲያል አሁን ላይ ወደ ሲቪያ ከወኪሉ ላምቦሊ ጋር በሯል። የውሰት ውሉም እንግዲህ በሰዓታት ውስጥ ይጠናቀቃል እየተባለም ይገኛል። ክሪስታል ፓላስ እና ቫሌንሲያ በውሰት ውል ዶኒ ቫንደቤክን ለማስፈረም ጠይቋል። ነገር ግን ራልፍ ራንግኒክ ዶኒ ለመልቀቅ ፍቃደኛ አልሆኑም። ማንቸስተር ዩናይትድ በግዢ አማራጭ የሚቀርብ የትኛውንም የዝውውር ፕሮፖዛል እና ምንም አይነት የውሰት ውል አልቀበልም ብለዋል። ራልፍ ራንግኒክ ዶኒ ቫንደቤክን ለቀጣዩ የውድድር ዓመት በቡድን ውስጥ እንዲቆይ ይፈልጋሉ ነው የተባለው። ዩናይትዶች በዚህ የዝውውር መስኮት ተጫዋች የማስፈረሙ እድል ጠባብ እንደሆነ እየተገለጸ ይገኛል። ማንቸስተር ዩናይትዶች በጥሩ የዝውውር መስኮት ያለባቸውን ክፍተቶች ለመሸፈን ቢያንስ አንድ ተጫዋች ያስፈርማሉ ተብሎ ስማቸው ከተወሰኑ ተጫዋቾች ጋር መያያዙ የሚታወስ ነው። ነገር ግን አሁን እየወጡ ባሉ መረጃዎች መሰረት ማንቸስተር ዩናይትዶች በዚህ የዝውውር መስኮት ምንም ተጫዋች ለማስፈረም አይሞክሩም። ራልፍ ራንግኒክም አሁን በቡድኑ ያሉት ተጫዋቾች እስከ ውድድር ዓመቱ መጨረሻ በቂ ናቸው ብሎ እንደሚያምን ነው እየተገለጸ የሚገኘው። ቶትንሃም እና ዌስትሃም ዩናይትድ ለማንቸስተር ዩናይትድ ጥያቄ እንዳቀረቡ ተገልጿል። ሁለቱ የለንደን ክለቦች ቶትንሃም ሆትስፐርስ እና ዌስትሃም ዩናይትድ እንግሊዛዊውን የማንቸስተር ዩናይትድ አማካይ ጀሲ ሊንጋርድን ለማስፈረም ለዩናይትድ በውሰት ለማስፈረም እንግዲህ ጥያቄ ማቅረባቸው ተገልጿል። ነገር ግን ዩናይትድ የሁለቱንም ክለቦች ጥያቄ ውድቅ ማድረጉ ተገልጾ ለዚህም እንግዲህ እንደ ምክንያትነት የተጠቀሰው ሁለቱም ክለቦች ማንቸስተር ዩናይትድን ለ top four ቦታ እንደሚፎካከሩ ስለተገለጸ ነው። በተጨማሪም ዩናይትዶች ሊንጋርድን ከሁለቱ ለአንዳቸው መስጠት እነሱን ማጠናከር ነው ብለው እንደሚያምኑ ነው እየተገለጸ የሚገኘው። ፖርቱጋላዊው የእግር ኳስ ጥበበኛ ክሪስቲያኖ ሮናልዶ ዳግም ወደ ቤቱ ሲመለስ ባሰፈረው ውል መሰረትም እንግዲህ ማንቸስተር ዩናይትድ በዚህ ዓመት ከ top four ውጪ ሆኖ የሚያጠናቀቅ ከሆነ በዩናይትድ የሚያገኘው ደሞዝ በ25% የሚቀንስ እንደሆነ ነው እየተገለጸ የሚገኘው።
አርሰናልን ወደ ተመለከቱ ዜናዎቻችን ስናልፍ በቀሪዎቹ የዝውውር ቀናት አርሰናል ከዋና ኢላማዎች ውስጥ አንዱን ወደ ቡድናቸው ለማምጣት የሚያደርጉት ሙከራ በእጥፍ ይጨምራሉ ተብሏል። ዱሳን ቭላሆቪች፣ አሌክዛንደር አይዛክ እና ዶሚኒክ ካልቨርት ሉዊን በዚህ ጉዳይ እንግዲህ ጎልቶ የወጡ ስሞች ናቸው። አርቴታ ወደ አሜሪካ ያቀናውም ስታን ክሮንኬን ለዝውውር ወጪዎች እንግዲህ እንዲከፍልና ስለ financial አላማዎች እንግዲህ እንዲሁም ዝርዝሮችን ለመነጋገር ለማሳመን እንደሆነ ነው እየተገለጸ የሚገኘው። አርሰናል በመሀል ክፍሉ ረገድ ዳግላስ ሉዊዝ፣ ሩበን ኔቬዝ እና ብሩኖ ጉማሬሽን እንዲሁም ደግሞ ታይለር አዳምስን የአርሰናል ኢላማዎች እንደሆኑ እየተገለጸ ይገኛል። በአሌክዛንደር አይዛክ ውል ላይ ያለው የውል ማፍረሻ አርሰናል ለቶማስ ፓርቴ ከከፈለው በእጅጉ የላቀ እንደሆነ ተገልጿል። አርሰናል ተጫዋቹን ለማግኘት የበለጠ በክፍያ ለመደራደር እንግዲህ ዝግጁ ነው ተብሏል። ሪያል ሶሲዳድ አሁን እንግዲህ ተጫዋቹን ለመልቀቅ ፍቃደኛ ላይሆን ይችላልም ተብሏል። ፒየር ኤሜሪክ ኦባሜያንግ ላይጓዝ ይችላል ተብሏል። አርሰናል ተጫዋቾቹን ይዞ በዱባይ የሚያሳልፍ ሲሆን የቀድሞ አምበል ኦባሚያንግ ግን ከዚህ በፊት ባደረገው የዲሲፕሊን ጉድለት ምክንያት እንግዲህ ከቡድኑ ጋር ወደ ዱባይ ይሄዳል ተብሎ እንደማይጠበቅ ነው እየተገለጸ የሚገኘው። የዶሚኒክ ካልቨርት ሉዊን ስብዕና ለአርሰናል ወቅታዊ ቡድን ጥሩ ሆኖ ይታያል ተብሏል። እናም ኤቨርተን ለተጫዋቹ የተለጠፈውን 60 ሚሊየን ፓውንድ ዩሮ የአርሰናል ፍላጎታቸውን አላገዳቸውም ነው እየተባለ የሚገኘው። የዝውውሩ ዋና ችግር የሆነው ኤቨርተን በጥር የዝውውር መስኮት ዶሚኒክ ካልቨርት ሉዊንን ለመሸጥ ፈቃደኛ አለመሆኑ ነው። ምናልባትም አርሰናል በክረምቱ የዝውውር መስኮት ተጫዋቹን ለማስፈረም ሊመለስ ይችላል እየተባለም ይገኛል። ኡራጓዊው የመሃል ሜዳ ተጫዋች ሉካስ ቶሬራ የፊዮረንቲና የወሩ ምርጥ ተጫዋች በመባል ተመርጧል። ሪያል ማድሪዶች ሉካ ዮቪችን ለአርሰናል አቅርበውለታል ተብሏል። አርሰናል የሪያል ማድሪዱን አጥቂ ሉካ ዮቪችን እንዲያስፈርሙት ከሎስ ብላንኮቹ እድል ተሰጥቷቸዋል። ሚኬል አርቴታ የቭላሆቪች ዝውውር አለመሳካቱን ተከትሎ አሁንም እንግዲህ የዝውውር መስኮቱ ሳይዘጋ አንድ አጥቂ ለማስፈረም እየሞከረ ይገኛል። ጋብሪኤል ማርቲኔሊ የአርሰናል የታህሳስ ወር ምርጥ ተጫዋች ሽልማትን ተቀብሏል። የቼልሲው ተከላካይ አንቶኒዮ ሩዲገር በእርሱ የሚመራ ፋውንዴሽን ለመመስረት ንግግር ሊያደርግ ሴራሊዮን ገብቷል። የዘር ሀረጉ ከሴራሊዮን የሚመዘዘው ሩዲገር ከትላንትና በስቲያ እንግዲህ ቸልሲ ጣፋጭ ድል ቶትንሃም ላይ ማስመዝገቡን ተከትሎ ከሱ ጨዋታ መጠናቀቅ በኋላ ወደ ሴራሊዮን ማቅናቱ ነው እየተገለጸ የሚገኘው። ፊዮረንቲና ዩቬንቱስ ለዱሳን ቭላሆቪች ዝውውር ያቀረበውን 67 ሚሊየን ፓውንድ ተቀብሏል እየተባለ ይገኛል። ይህንንም ተከትሎ ሰርቢያዊ አጥቂ በሚቀጥሉት ቀናት በዩቬንቱስ ንብረት እንደሚጠቃለል ነው እየተገለጸ የሚገኘው። ዱሳን ቭላሆቪች ወደ ዩቬንቱስ ለመዘዋወር መቃረቡን ተከትሎ አልቫሮ ሞራታ በቀጣዮቹ ጥቂት ቀናት ወደ ባርሴሎና እንደሚዘዋወርም ይጠበቃል። ማኑኤል ኑየር በባየር ሚዩኒክ ያለውን ኮንትራት እስከ 2025 ድረስ ያራዝማል ተብሎም እየተጠበቀ ይገኛል። ቶትንሃሞች የአማካይ መስመራቸውን ለማጠናከር የፊዮረንቲናን ተጫዋች አምራባትን በውሰት ለማስፈረም እየተነጋገሩ እንደሆነ ተገልጿል። ብራዚላዊ የፓሪስ ሰን ዠርሜን ኮከብ ኔይማር አዲስ ዘጋቢ ፊልሙ በኔትፍሊክስ ላይ ትላንትና ሲለቀቅ ከፍተኛ ትኩረትን ዘጋቢ ፊልሙ መሳቡ ተገልጿል። ዘጋቢ ፊልሙ እንግዲህ በግል ሕይወቱ ዙሪያ የሚያጠነጥን መሆኑ ነው እየተገለጸ የሚገኘው። ዴንማርካዊው ኮከብ ክሪስቲያን ኤሪክሰን አዲሱን ክለብ እስኪቀላቀል ድረስ ከአያክስ ተጠባባቂ ቡድን ጋር በልምምድ ላይ ይገኛል ተብሏል። ከ2018 2019 የውድድር ዓመት ጀምሮ በአውሮፓ top 5 ሊጎች ውስጥ ብዙ የሊግ አሲስቶችን ያደረጉ ተጫዋቾች ዝርዝር ይፋ ተደርጓል። አንደኛ ደረጃ ላይ የተቀመጠው የባየር ሚዩኒኩ ቶማስ ሙለር ነው። 64 ኳሶችን assist ማድረግ ችሏል። ሁለተኛ ደረጃ ላይ የተቀመጠው ሊዮኔል ሜሲ ነው። 47 ኳሶችን አቀብሏል። ፊሊፕ ኮስቲች 42፣ አሌክዛንደር አርኖልድ 42 እንግዲህ ተከታዮቹን ስፍራዎች ይዘዋል። ጄደን ሳንቾ፣ አንድሪው ሮበርትሰን፣ አንሄል ዲማሪያ፣ ኬቨን ዴብራያን፣ ጆሹዋ ኪሚች እና ሙሐመድ ሳላ ደግሞ ተከታዩን ስፍራ የያዙ ተጫዋቾች ናቸው። የለንደኑ ክለብ ማርኮ አሴንሲዮን ይፈልገዋል ተብሏል። የምዕራብ ለንደኑ ክለብ ቸልሲ ማርኮ አሴንሲዮን ማስፈረም እንደሚፈልግ ተዘግቧል። የሃዛርድን የማግኘት እድል የጠበባቸው ቸልሲዎች የተዳከመውን የአጥቂ መስመራቸውን ለማጠናከር በማሰብ በዚህ የውድድር ዘመን 11 ጊዜ ብቻ በቋሚነት ተሰልፎ መጫወት የቻለውን አሴንሲዮን በጥር የዝውውር መስኮት ለማስፈረም እንደሚፈልጉ ነው የታወቀው። ክላውዲዮ ራኒዬሪ ከዋትፎርድ ኃላፊነታቸው ከትላንትና በስቲያ ምሽት ከተሰናበቱ በኋላ ትላንትና ከክለቡ ያላቸውን እንግዲህ እቃ ይዘው ሲጓዙ አስተያየት ሰጥተዋል። ዋትፎርድ በጥር የዝውውር መስኮት ተጨማሪ ተጫዋቾችን ማስፈረም ከቻሉ በሊጉ ላይ የመቆየት እድል እንዳላቸው ገልጸዋል። ለአዲስ የክለብ አሰልጣኝነት ሮይ ሆድሰንን መልካም የስራ ዘመን በመመኘት ከዋትፎርድ ጋር መለየታቸው ተገልጿል። ቸልሲ ጁሊየስ ኩንዴ ለማስፈረም የሚያደርገውን ጥረት ቀጥሏል። የምዕራብ ለንደኑ ክለብ ቸልሲ የሲቪያውን ፈረንሳይ ተከላካይ ጁሊየስ ኩንዴ ለማስፈረም ከሲቪያ ጋር ከስምምነት ላይ ለመድረስ መቃረቡ ተገልጿል። 55 ሚሊዮን ዩሮ ለዝውውሩ እንግዲህ ቸልሲ ለስፔኑ ክለብ የሚከፍል ሲሆን ሰማዮቹ በጥር የዝውውር መስኮት ጁሊየስ ኩንዴን በማስፈረም እስከ ውድድር ዓመቱ መጨረሻ ድረስ በሲቪያ እንዲቆይም እንግዲህ የማድረግ ፍላጎት እንዳላቸው ነው የተገለጸው። ኒውካስል ለዲየጎ ካርሎስ ሌላ የዝውውር ጥያቄ አቅርቧል። የሲቪያው ብራዚላዊው የ28 ዓመት ተከላካይ ዲየጎ ካርሎስን ኒውካስል ለማስፈረም እንግዲህ ለሲቪያ የተሻለ የዝውውር ጥያቄ አቅርቦለታል። በኒውካስል 35 ሚሊዮን ፓውንድ ለሲቪያ ቢያቀርብም የስፔኑ ክለብ እንግዲህ ከ60 ሚሊዮን ፓውንድ በታች እንደማይቀበልም ተገልጿል። ቶማስ ፍራንክ ክስ ሊመሰረትባቸው እንደሆነ ተገልጿል። የብሬንትፎርዱ አሰልጣኝ ቶማስ ፍራንክ በሳምንቱ መጨረሻ ላይ በወልቭስ ጋር በነበራቸው ጨዋታ ላይ ባሳዩት ያልተገባ ባህሪ ክስ ተመስርቶባቸዋል። ከጨዋታው መጠናቀቅ በኋላ የጨዋታውን የመሀል ዳኛ ላይ ያልተገቡ ባህሪያት በማሳየታቸው የእንግሊዝ እግር ኳስ ማህበር ክስ የመሰረተባቸው ሲሆን እስከ ሐሙስ ድረስ እንግዲህ ምላሻቸውን እንዲሰጡ ትዕዛዝ ተሰጥቷቸዋል። አስቶን ቪላ ተጨማሪ ተጫዋቾችን ማስፈረም ይፈልጋል። በስቴቨን ጄራርድ የሚመራው አስቶን ቪላ በጥር የዝውውር መስኮት ላይ የተከላካይ አማካይና የመሀል ተከላካይ ለማስፈረም እንቅስቃሴ መጀመሩ ተገልጿል። ሮድሪጎ ቤንታንኩርን ለማስፈረም ከዩቬንቱስ ጋር አስቶን ቪላ የሚያደርገው ድርድር የቀጠለ ሲሆን ከሱ በተጨማሪ ደግሞ ይቪስ ቢሱማንም ለማስፈረም እንቅስቃሴ እያደረጉ መሆኑ ነው እየተሰማ የሚገኘው። አዳማ ትራውሬ በቶተንሃም እየተፈለገ ይገኛል። የወልቭሱ ስፓኒያርዳዊው የመስመር ተጫዋች አዳማ ትራውሬ በሰሜን ለንደኑ ክለብ ቶትንሃም በጥብቅ እየተፈለገ ሲሆን ሁለቱም ቡድኖች እንግዲህ በሚያደርጉት ድርድር እየቀጠለ እንደሆነ ነው የተገለጸው። ወልቭስ ለአዳማ ትራውሬ ዝውውር እስከ 25 ሚሊዮን ፓውንድ የዝውውር ሂሳብ እንደሚፈልግ ቢገለጽም ሁለቱ ክለቦች እስካሁን ግን በአዳማ ትራውሬ የዝውውር ሂሳብ ዙሪያ ከስምምነት ላይ ሊደርሱ አለመቻላቸው ተገልጿል። ማውሪዚዮ ፖቼቲኖ በኔይማር ጉዳት ላይ እርግጠኛ አይደሉም ተብሏል። የፓሪስ ሳን ዠርሜኑ ዋና አሰልጣኝ ፖቼቲኖ ብራዚላዊ international ኮከብ ኔይማር በሻምፒየንስ ሊጉ በፈረንጆቹ የካቲት 15 በፓርክ ደ ፕሪንስ ከሪያል ማድሪድ ጋር የሊግ ዋኑ ክለብ በሚያደርገው የደርሶ መልስ የመጀመሪያ ጨዋታ ስለመድረሱ እርግጠኛ አለመሆኑን ተናግረዋል። የ29 ዓመቱ ተጫዋች በፈረንጆቹ ህዳር 28 በሊግ ዋኑ ቡድን ሴንት ኢቲየን ሲገጥም የቁርጭምጭሚት ጉዳት ማስተናገዱ ይታወሳል። የኔይማርን የማገገም ሂደት በቅርብ እየተከታተልን ነው። ለጨዋታ የመድረሱ ጉዳይ ግን አሁን ላይ እርግጠኛ እንዳልሆንን ነው ለመግለጽ የምንፈልገው ሲል ነው አርጀንቲና አሰልጣኝ የተናገረው። አስቀድሞ እንግዲህ ተጫዋቹ የየካቲት በፈረንጆቹ እንግዲህ የካቲት 6 በሊጉ ክልል የሚኖረው ፍልሚያ ወደ ሜዳ እንደሚመለስ ነው መግለጹ የሚታወሰው። የቀድሞ የአርሰናል አሰልጣኝ ፈረንሳዊ አርሰን ቬንገር የሊጓኑ ክለብ ፓሪስ ሳን ዠርሜን የ22 ዓመቱን አጥቂ ኪሊያን ምባፔን የኮንትራቱን ማራዘሚያ ማስፈረሚያ በሚያደርገው ጥረት ጊዜ እየቀደመው መሆኑ ነው እየተነገረ የሚገኘው። የቀድሞ የባርሴሎና ፕሬዚደንት ሃቪየር ቴባስ ደግሞ የካታላኑ ክለብ ከፈረንሳይ international ኮከብ ኦዝማን ዴምቤሌ የኮንትራት ውል ማራዘሚያ ጋር ተያይዞ ምንም አይነት ህገወጥ ስራ ሰርቷል የሚል እምነት እንደሌላቸውም አስታውቋል። የሪያል ማድሪዱ አጥቂ ካሪም ቤንዜማ ባሳለፍነው እሁድ በላሊጋው ቡድኑ እንግዲህ በሜዳው ሳንቲያጎ ቤርናቢው ከኤልቼ ጋር 2 አቻ በተለያየበት ጨዋታ የጡንቻ መሳሳብ ጉዳት ምክንያት በሁለተኛው አጋማሽ ተቀይሮ መውጣቱ ይታወሳል። የያዝነውም የውድድር ዘመን የላሊጋ ከፍተኛ ጎል አስቆጣሪው እንግዲህ ጉዳቱ የከፋ እንዳልሆነ ተስፋ መሰነቁም ተነግሯል። አስቶን ቪላ የሊቨርፑልን ተከላካይ የ24 ዓመቱን ጆ ጎሜዝን የማስፈረም ፍላጎት እንዳለው ይፋ ተደርጓል። ጆ ጎሜዝ ከረጅም ጊዜ ጉዳት አገግሞ ወደ ሜዳ ከተመለሰ በኋላ እንግዲህ በያዝነው የውድድር ዘመን በጀርገን ክሎፕ ቡድን ውስጥ እንግዲህ በቂ የመሰለፍ እድል እያገኘ እንዳልሆነ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ እግር ኳስ ክለብ እንግዲህ የፖርቶን የክንፍ መስመር ተጫዋች ሉዊስ ዲያዝን የማስፈረም እንቅስቃሴ ማድረግ ከጀመሩ ታላላቅ የአውሮፓ ክለቦች መካከል አንዱ መሆኑ ነው እየተገለጸ የሚገኘው። ማንቸስተር ሲቲ እና ሊቨርፑልም የ22 ዓመቱን ኔዘርላንድ የመስመር ተጫዋች ኮዲ ጋክፖን ከፒኤስቪ አይንድሆቨን ለማስፈረም ተወያይተዋል ተብሏል። ባየር ሚዩኒክ ከ24 ዓመቱ የባርሴሎና ኔዘርላንድ አማካይ ፍራንኪ ዲዮንግ ተወካይ ጋር ተገናኝተዋል። ቼልሲ፣ ማንቸስተር ሲቲ እና ፓሪስ ሰን ዠርሜንም የተጫዋቹ ፈላጊዎች ናቸው። ከአስቶን ቪላ፣ ቼልሲ፣ ማርሴይ እና ናፖሊ ጋር ስሙ ሲያያዝ የነበረው የአያክስ የግራ መስመር ተከላካይ የሆነው ኒኮላስ ታግሊያፊኮ ባርሴሎናን በውሰት ውል የግዢ አማራጭነት ባካተተ አንቀጽ ለማስፈረም ሲሞክሩ ተጫዋቹ እንግዲህ ወኪሉን ከሌሎች ክለቦች ጋር የሚያደርገውን ንግግር እንዲያቆምም ጠይቆታል። አንሱ ፋቲ ቀዶ ጥገና ላለማድረግ ወስኗል። ከትላንትና በስቲያው ዕለት በባርሴሎናና በአንሱ ፋቲ ቤተሰብ መካከል ስብሰባ ተካሂዶ የነበረ ሲሆን የባርሴሎና ዶክተሮች ቀዶ ጥገና እንዲያደርግ ቢነግሩትም አንሱ ፋቲ ግን ቀዶ ጥገና ላለማድረግ ወስኗል። ጉዳት ላይ የሚገኘው አንሱ ፋቲ ቀዶ ጥገና ላለማድረግ የወሰነ ሲሆን ሌላ የሕክምና መርሃ ግብር ለመከታተል ወስኗል። የፋቲ ከሜዳ የሚርቅበት ጊዜ በማገገሚያ ሂደቱ ላይ የተመሰረተ እንደሆነም ነው እየተገለጸ የሚገኘው። እንደ ስፔን ሚዲያዎች ዘገባ ከሆነ ግን አንሱ ፋቲ ከ7 እስከ 10 ሳምንታት ከሜዳ ይርቃል ተብሎም ተገምቷል። ሲቪያ ከኒውካስሉ ዲየጎ ካርሎስን የሚፈልጉ ከሆነ ለዝውውሩ 37.9 ሚሊዮን ፓውንድ ማቅረብ እንዳለባቸው አሳውቋል። ኒውካስል ግን ለዝውውሩ እስካሁን ከ30 ሚሊዮን ፓውንድ በላይ አላቀረበም። ኢንተር ሚላን የአታላንታውን ተጫዋች ሮበን ጎሰንስን ለማስፈረም ከፍተኛ ድርድር እያደረገ ነው። ዝውውሩን በፍጥነት ለመጨረስ ጥረት እያደረጉ ነው። ኒውካስል ዩናይትድ ተጫዋቹን ለማስፈረም ፍላጎት አላቸው። ነገር ግን ኢንተር ሚላን ዝውውሩን እየመራው እንደሆነ ነው እየተገለጸ የሚገኘው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ስላደመጣችሁን ከልብ ነው የማመሰግነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም ከወደዳችሁ like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጋብዘው። ሁሌም ደግ ደጉን እንስራ። ይህ አዲስ ስፖርት ነው። ፉአድ ባህሩ ከእናንተ ጋር አብሬ ቆይቻለሁ። ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ።